ሻሎም ሻሎም ቅዱሳን፣ በመላው ዓለም የምትኖሩ የክርስቶስ ቤተሰቦች፣ የጌታ ሰላምና ጸጋ ከመንፈሳችሁ ጋር ይሁን። ወንድማችሁ አገልጋይ ንጉሴ ነኝ ከአዲስ ኪዳን ባለራዕይ ቤተ ክርስቲያን ስቶክሆልም ስዊድን። እግዚአብሔር ረድቶኝ ዛሬም ዕለታዊ ቃል ከእናንተ ጋር ለመካፈል በክፍል 50 በዚች አጭር ቪዲዮ ወደ እናንተ መጥቻለሁኝ። ምናልባት ዛሬ ለመጀመሪያ ጊዜ ይህ ቪዲዮ የሚደርሳችሁ በዓለም ዙሪያ ሁሉ የምትኖሩ ቅዱሳን በ YouTube ቻናሌ Apostle ንጉሴ ዶልቾ የሚለውን subscribe በማድረግ በየዕለቱ የሚለቀቁ ዕለታዊ ቃሎችንና መንፈሳዊ ቪዲዮዎችን በመከታተል እንድትታነጹ ግብዣዬን እያቀረብኩኝ የቆላስይስን መጽሐፍ ጥናት ዳሰሳ ጀምረናል። ዛሬም በክፍል 50 ምዕራፍ 1 ላይ እንቆያለን። ምዕራፍን 1 በተለያዩ ክፍሎች እየከፈልን ለአራት ሳምንታቶች ለአራት ፕሮግራሞች ተከታትለናል። ዛሬ ደግሞ እዛው ምዕራፍ 1 ላይ እንቆያለን። ከቁጥር 17 እስከ ቁጥር 23 ያሉትን ክፍሎች ስድስት ቁጥሮች በማንበብ የእግዚአብሔርን ቃል እንካፈላለን። እግዚአብሔር ለዘላለም የተመሰገነ ይሁን። የዛሬው የመልእክቴ ርዕስ እንደዚህ የሚል ነው። ክርስቶስ ከሙታን በኩር ነው በሚል ርዕስ ወይንም ኢየሱስ ዘላለማዊ ነው በሚል ርዕስ አብረን እንካፈላለን። ወደ ክፍሉ ከመሄዳችን በፊት አጭር ጸሎት እንጸልይ። ቅዱስ አባት እግዚአብሔር ሆይ እናመሰግንሃለን ስለ ተወደደው ልጅ ስለ ናዝሬቱ ስለ ኢየሱስ ክርስቶስ ለእኛ ውድና ድንቅ ስጦታ አድርገ ስለሰጠን ስም ይባረክ። ዛሬም ደግሞ ቃልህ ልንካፈል በፊትህ አለን። መንፈስ ቅዱስና ቅባትህ ያስተምረን ዘንድ በኢየሱስ ክርስቶስም እንማጸናለን። የምናሳልፈውን ጊዜ ባርክልን። በነገር ሁሉ ከፍ ከፍ በል በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። እግዚአብሔር ለዘላለም የተመሰገነ ይሁን። በቀጥታ ወደ ክፍሉ እንሄዳለን። አብረን የምናነበው ክፍል ቆላስይስ ምዕራፍ 1 ላይ ያለውን ከቁጥር 17 እስከ 21 ያለውን በማንበብ እንጀምራለን። በጌታ በኢየሱስ ስም አነበዋለሁ። እርሱ ከሁሉ በፊት ነው፣ ሁሉም በእርሱ ተጋጥመዋል። እርሱም የአካሉ ማለትም የቤተ ክርስቲያን ራስ ነው። እርሱም በሁሉ ፊተኛ ይሆን ዘንድ መጀመሪያም ከሙታንም በኩር ነው። እግዚአብሔርም ሙላቱን ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ደም ሰላምን አድርጎ በምድር ወይንም በሰማይ ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና በማለት ሐዋርያው ጳውሎስ ለቆላስይስ አማኞች ስለ ኢየሱስ ክርስቶስ ታላቅነት ከሁሉ የበላይነት ሲዘረዝር እንመለከታለን። ሲጀምር ቁጥር 17 ላይ እንደዚህ ይላል፣ እርሱም ከሁሉ በፊት ነው፣ ሁሉም በእርሱ ተጋጥመዋል ብሎ ስለ ኢየሱስ ክርስቶስ ዘላለማዊነት በዚህ ክፍል ላይ ሲናገር እንመለከታለን። እግዚአብሔር ይባረክ። ኢየሱስ ክርስቶስ ዘላለማዊ አምላክ ነው። ሃሌሉያ። ስለ ዘላለማዊነቱ ሲናገር ነው እርሱ ከሁሉ በፊት ነው ይልና ሁሉም በእርሱ ተጋጥመዋል። እርሱ የሁሉ መገኛ እንደሆነ፣ ሁሉ በእርሱ ለእርሱ ከእርሱ እንደሆነ ለቆላስይስ አማኞች ሲናገር እንመለከታለን። በተለይ መጽሐፍ ቅዱሳችን ላይ የኢየሱስ ክርስቶስን ዘላለማዊነት ከሚገልጹ በጣም የተወደዱ ቃሎች መካከል በዮሐንስ ወንጌል ላይ ሁለት ክፍሎችን እንድንመለከት ግድ ይለናል። የመጀመሪያው የተወደደውና ሁላችንም የምናውቀው ቃል የምናገኘው ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ያለው የእግዚአብሔር ቃል ሲሆን ይሄ ክፍል ኢየሱስ ክርስቶስ የሁሉ መገኛና ዘላለማዊ አምላክ እንደሆነ የሚናገር ክፍል ነው። እንደዚህ አነበዋለሁ። ቁጥር 1 ላይ በመጀመሪያም ነበረ፣ ቃልም እግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ብሎ ሲናገር እንመለከታለን። እግዚአብሔር ለዘላለም የተመሰገነውን። በመጀመሪያ ቃል ነበረ፣ ቃልም የት ነበረ? እግዚአብሔር ጋር ነበረ። ይሄም ቃል ማን ነበረ ይላል? እግዚአብሔር ነበረ ብሎ ይናገራል። መጀመሪያ የሚለው ቃል መጽሐፍ ቅዱሳችን ላይ ሰማይና ምድር በአንደበቱ ቃል ከመፈጠሩ በፊት፣ ሰማይና ምድር ውበት ከማግኘታቸው በፊት ባዶ በነበሩበት ሰዓት በመጀመሪያ የነበረው ቃል በእግዚአብሔር ዘንድ ነበረ፣ ያም ቃል ራሱ እግዚአብሔር ነበረ ይልና እዚሁ ዮሐንስ ደግሞ ቁጥር 4 ላይ 14 ላይ ወረድ ብሎ ሲናገር ቃልም የቱ ቃል? በመጀመሪያ የነበረው ቃል፣ እግዚአብሔር የነበረው ቃል፣ እግዚአብሔር ጋር የነበረው ቃል፣ ከፍጥረት በፊት የነበረው ቃል ምን ሆነ? ሥጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ ይላል። ሃሌሉያ! እግዚአብሔር ለዘላለም የተመሰገነውን። የኢየሱስ ክርስቶስን ዘላለማዊነት ወይንም ከፍጥረት ሁሉ በኩር መሆኑን የሚናገርበት የእግዚአብሔር ቃል ክፍል አንዱ ማረጋገጫ የሚሆንልን እግዚአብሔር ዘላለማዊ እንደሆነ የሚናገረው የዮሐንስ ወንጌል ምዕራፍ 1 ላይ ያለ ነው። ዘፍጥረት የመጀመሪያው ምዕራፍ፣ ምዕራፍ 1 ቁጥር 1 ላይ ስንመለከት በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይልና ምድርም ባዶ ነበረች፣ ጨለማም በጥልቁ ላይ ነበረ ይልና የእግዚአብሔር መንፈስ ግን በውሃ ላይ ሰፎ ነበረ ይላል። እንግዲህ ሰማይና ምድር የተፈጠሩት መጀመሪያ በሆነው ቃል በሆነው እግዚአብሔር በሆነው በኋላም ደግሞ በመካከላችን ሥጋ ሆኖ በመካከላችን ያደረው ጸጋንና እውነትን ተሞልቶ ያደረው ዘላለማዊ የሆነው ፈጣሪ የሆነው ሁሉ በእርሱ የተጋጠሙለት የናዝሬቱ ኢየሱስ ነው። ሃሌሉያ! እግዚአብሔር ይመስገን። ኢየሱስ ዘላለማዊ አምላክ ነው ብሎ ነው የሚናገረው። ሌላው የምናነሳው በተለይ በጣም የተወደደ ቃል አለ። እሱም ቃል የምናገኘው ዮሐንስ ወንጌል ምዕራፍ 5 ቁጥር 8 ላይ ያለው ቃል ነው። ይሄ ቃል በተለይ የኢየሱስ ክርስቶስን ዘላለማዊነት ራሱ ጌታ ኢየሱስ ክርስቶስ ያወጀበት ቃል ነው። ዮሐንስ ወንጌል ምዕራፍ 8 ቁጥር 58 ላይ እንደዚህ ይላል። ታሪኩ የሚናገረው እንደዚህ ነው። ጌታ ኢየሱስ ክርስቶስ ከእርሱ የሚሰማው ሰው ቃሉን ሰምቶ በሕይወት እንደሚኖርና ሞትን እንደማያገኝ በመናገሩ ምክንያት አይሁዶች ግን አንተ አጋንንት አለብህ ብለው በተናገሩ ሰዓት ኢየሱስ እንደዚህ ብሎ ተናገረ። ከእኔ የሚሰማውን ቃል የሚጠብቅ ቢኖር የዘላለምን ሞት አይሞትም ብሎ እርሱ ስለ ነፍስ ሞት ወይንም ስለ ዘላለም ሞት ሲናገር እነሱ እንደዚህ ብለው ተናገሩ። እንዴ ሞት ትላለህ እንዴ? እንኳን አንተ እኛ አባታችን አብርሃም ነቢያቶችም እኮ ሞተዋል ብለው ሲናገሩ ጌታ ኢየሱስ ክርስቶስ ቁጥር 58 ላይ እንደዚህ ብሎ ተናገራቸው። ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። ስለዚህም ሊወግሩት ድንጋይን አነሱ። ኢየሱስ ግን ተሰወረባቸው፣ ከመቅደስም ወጥቶ በመካከላቸው አልፎ ሄደ ይላል። እግዚአብሔር ይመስገን። እንግዲህ አይሁዶች የእምነታችን ጀማሪ እኛም የተገኘነው ከአይሁድ ከአብርሃም ነው ብለው ነው የሚያምኑት። ምክንያቱም ከአብርሃም ነው እኛ የተገኘ ነው፣ አባታችን እግዚአብሔር አብርሃም አባታችን አብርሃም ነው ብለው ያምናሉ። ምክንያቱም አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ብሎ ስለሚል የእምነታችንም ጅማሬ አብርሃም ነው ይላሉ። ያም ብቻም አይደለም፣ እልፍ አላፍ አደርጋለሁ ብሎ እግዚአብሔር ከከላድ ኡር አውጥቶ የባረከው አብርሃም ስለሆነ ሁሉም በአብርሃም ዘር ውስጥ የነበሩ ስለሆኑ ለአብርሃም ትልቅ ስፍራና ቦታ አላቸው። ስለዚህ ስለ ሞት ሲያነሱ እኛ እንኳን የምናከብረው አብርሃም ሞቷል ብለው ለኢየሱስ በነገሩበት ሰዓት ኢየሱስ እንደዚህ አላቸው፣ አብርሃም ሳይወለድ እኔ ነበርኩኝ አለ። Wow! እግዚአብሔር ይመስገን።
እነሱ የሚታመኑበት አባታችን የሚሉት አብርሃም ሳይፈጠር ኢየሱስ ከዛ በፊት እንደነበረ በነገራቸው ሰዓት ተናደው ሊወግሩትም ይላል ድንጋይን አነሱ ይላል። ለምን? ኢየሱስ ክርስቶስ ቃሌን ሰምቶ የሚያደርግ ሰው ቢኖር የዘላለምን ሞት አይሞትም ብሎ ሲያወራ እነሱ ስለ ስጋ ሞት ያወራሉ። ኢየሱስ ግን ስለ ዘላለም ሞት ይናገር ነበር። በዚህ ሰዓት የአብርሃምን ስም በማንሳቱ ምክንያትና እኔ ከአብርሃም በፊት ነበርኩ በማለቱ ምክንያት ድንጋይን ይዘው ሊወግሩት ሲነሱ እንመለከታለን። ኢየሱስ በአጭር ቃል በዚህ በዮሐንስ ወንጌል ምዕራፍ 8 ቁጥር 58 ላይ የተናገረው እኔ አሁን በመካከላችሁ ያለሁት ኢየሱስ ብቻ አይደለሁም፣ እኔ ዘላለማዊ ነኝ ብሎ የተናገረበት ክፍል ነው። እንግዲህ በኢየሱስ ክርስቶስ በአዲስ ኪዳንና አብርሃም በነበረበት ዘመን የ1500 400 የ1400 ዓመት ገደማ ልዩነት አለ በአብርሃምና በነሱ መካከል ማለት ነው። ስለዚህ የ1300 400 ዓመት ገደማ ልዩነት አላቸው። ኢየሱስ ግን እንደዚህ አለ፣ አብርሃም ሳይወለድ እኔ ነበርኩኝ አለ። ምን ማለቱ ነው? እኔ ዘላለማዊ ነኝ። ሃሌሉያ። ለዚህ ነው ጳውሎስ ለቆላስይስ አማኞች በዚህ በምዕራፍ 1 ቁጥር 17 ላይ የሚናገራቸው ነገር ምንድን ነው ካልን እርሱ ከሁሉ በፊት ነው፣ ሁሉም በእርሱ ተጋጥሟል ብሎ ሲናገር እንመለከታለን። እግዚአብሔር ለዘላለም የተመሰገነ ይሁን። ወገኖቼ ሆይ ኢየሱስ ክርስቶስ የሁሉ መገኛ ዘላለማዊ አምላክ ነው። ስሙ ለዘላለም የተመሰገነ ይሁን። ይህንን ይልና ቁጥር 18 ላይ እርሱም የአካሉ ኢየሱስን ነው የሚያነሳው። እርሱም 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 እያለ የሚናገረው ከላይ ስለ ኢየሱስ ስለተናገረ ነው። ቁጥር 18 ላይ እርሱም የአካሉ ማለትም የቤተ ክርስቲያን ራስ ነው። መጽሐፍ እንደሚናገር የቤተ ክርስቲያን ራስ ማን ነው? ኢየሱስ ነው። የቤት ራስ ማን ነው ደግሞ ይላል? ባል እንደሆነ የቤተ ክርስቲያንም ራስ ኢየሱስ ክርስቶስ ነው። ሁለንተናዋን የሚሞላት ሁለንተናዋን የሚገዛት ቤተ ክርስቲያንን ኢየሱስ ነው። ቤተ ክርስቲያን የነቢይ እከሌ አይደለችም። ቤተ ክርስቲያን የሐዋርያው እከሌ አይደለችም። ቤተ ክርስቲያን የኢየሱስ ናት። እግዚአብሔር ይመስገን። ሁሉን በሁሉ የሚሞላባት፣ ጸጋን የሚሰጣት፣ ኃይልን የሚሰጣት፣ ክብርን የሚሰጣት ኢየሱስ ክርስቶስ ነው ይልና አንድ ትልቅ ነገር ይናገራል ስለ ኢየሱስ ክርስቶስ። እርሱም በሁሉ ፊተኛ ይሆን ዘንድ በመጀመሪያ ከሙታንም በኩር ነው ይላል። በተለይ እዚህ ክፍል ላይ በኩር በኩር የሚለውን ኢየሱስ ክርስቶስ የመጀመሪያ የሚለውን ሐሳብ ሐዋርያው ሊናገር የሚናገረው የበላይነቱን ለማሳየት ነው እንጂ ከፍጥረት ልክ እንደ ስጋ የቤት የመጀመሪያ ልጅ እንደማለት አይደለም። ስለዚህ የኢየሱስ የበላይነቱን ለመናገር ሲፈልግ ነው በኩር ነው የሚል ነው። ኢየሱስ ክርስቶስ ከሙታንም እንኳን ምንድን ነው ይላል? በኩር ነው ይላል። በትንሣኤ አካል ከሙታን መጀመሪያ የተነሳው ማን ነው? እርሱ ኢየሱስ ነው። ሃሌሉያ! ላንቀላፉትም ሁሉ በኩራት ሆኖ ኢየሱስ ክርስቶስ ተነስቷል ይላል። እግዚአብሔር ይመስገን። ጌታ ኢየሱስ ክርስቶስ የትንሣኤ በኩር ነው ብሎ ሲናገር ምን ማለት ነው? ኢየሱስ ክርስቶስ ከሙታን በኩር ሆኖ ተነስቷል ብሎ ሲናገር ከኢየሱስ በፊት ከሞት የተነሱ ብዙ ሰዎች አሉ። ከኢየሱስም በኋላ ከሞት የተነሱ ብዙ ሰዎች አሉ። በዚህም ዘመን እንኳን ከዚህም ዘመን በኋላ ሞተው ከሙታን የሚነሱ ብዙ ሰዎች ይኖራሉ። ኢየሱስ ክርስቶስ ከሙታን የበኩር ነው ብሎ መጽሐፍ ቅዱስ የሚናገረው ሌሎቹ ከሙታን ተነስተው ዳግመው ሞተዋል። ኢየሱስ ክርስቶስ ግን ለአንዴና ለመጨረሻ ዳግመኛ ላይሞት የሲኦልን፣ ሃሌሉያ፣ የሲኦልን ድል ነስቶ ሞትን ድል ነስቶ ለአንዴና ለመጨረሻ ጊዜ ስለተነሳ ነው። መጽሐፍ ቅዱሳችን ላይ ኢየሱስ ክርስቶስ በሚገርም አይነት አስደናቂ ሁኔታ ከሙታን እንደተነሳ መጽሐፍ ቅዱሳችን ይናገራል። በብዙ ሲጠበቅ እርሱ ግን እግዚአብሔር የክብሩን ኃይል ታላቅነት ገልጦ ኢየሱስን ከሙታን እንዳስነሳ መጽሐፍ ቅዱሳችን ይናገራል። ወገኖቼ ሆይ፣ ኢየሱስ ከሙታን የበላይ ነው ስንል ከኢየሱስም በፊት ከኢየሱስም በኋላ ብዙ ሰዎች ሞተው ተነስተዋል። ነገር ግን ዳግመኛ ሞተዋል። የእኛ ኢየሱስ ግን ላይሞት ለዘላለም ስለተነሳ ነው ከሙታን በኩር ነው ብለን የምናምነው። እግዚአብሔር ይመስገን። በመጽሐፍ ቅዱሳችን ውስጥ እጅግ በጣም ብዙ ሰዎች ከሙታን ተነስተዋል። ለምሳሌ እያንዳንዳቸውን አሁን ለማንሳት ጊዜም ስለማይበቃኝ እንዲሁ ብቻ ከፈለጋችሁ እናንተ ልትመለከቷቸው ትችላላችሁ። አንዳንድ ሰዎችን ከሙታን የተነሱትን በብሉይ ኪዳንም በአዲስ ኪዳንም አንዳንድ ጥቅሶችን ልስጣችሁ። የመጀመሪያው የምናገኘው ሁለተኛ ነገሥት ምዕራፍ 4:35 ላይ ከሙታን የተነሳ ሰው ታያላችሁ። ከመቃብር ውስጥ የተነሳ ሰው። ሉቃስ ወንጌል ምዕራፍ 7:15 ላይ ከሙታን ወደ መቃብር እየሄደ እያለ ኢየሱስ መንገድ ላይ ቀሰቀሰው ማለት ነው። ዮሐንስ ወንጌል ምዕራፍ 11:44 ላይ አልዓዛርን ትመለከታላችሁ። ከሙታን ካለቀ ካበቃ በኋላ ከ3 ቀን በኋላ በአራተኛው ቀን ኢየሱስ የቀሰቀሰው ማለት ነው። ሐዋርያት ሥራ ምዕራፍ 9 ከ36 እስከ 41 ላይ ትመለከታላችሁ። እዚያው ሐዋርያት ሥራ ምዕራፍ 20 ከቁጥር 7 እስከ 11 ሄዳችሁ ትመለከታላችሁ። እነኚህ ሁሉ ከሙታን ተነስተዋል። የሚገርመው ግን ደግሞ ሞተዋል። ኢየሱስ ክርስቶስ ከሙታን የበኩር ነው ብሎ መጽሐፍ የሚያስተምረው ኢየሱስ ከሞት ተነስቷል፣ ላይሞት ግን ለዘላለም ተነስቷል ማለት ነው። እግዚአብሔር ለዘላለም የተመሰገነውን። ሐዋርያው ጳውሎስ በተለይ ስለ ሙታን ትንሣኤ በደንብ ያስተማረው በሁለተኛ ቆሮንቶስ ምዕራፍ 15 ላይ ነው። አንደኛ ቆሮንቶስ፣ ይቅርታ፣ አንደኛ ቆሮንቶስ ምዕራፍ 15 ላይ ስለ ሙታን ትንሣኤ ኢየሱስ ክርስቶስ የተናገረበት ክፍል ነው። መጽሐፍ ቅዱስ ላይ ኢየሱስ በነበረበት ዘመን ከነበሩ የእምነት አስተማሪዎች መካከል ሰዶቃውያን ነበሩ። ሰዶቃውያን የሙታን ትንሣኤ የለም ብለው ያምናሉ። ኢየሱስ ክርስቶስ ከሙታን በኩር እንደሆነ ጳውሎስ የተነሳበትን ምክንያት ሲናገር ቁጥር 20 ላይ እንደዚህ አለ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 20፣ አሁን ግን ክርስቶስ ላንቀላፉት በኩር ሆኖ ከሙታን ምን ሆኗል? ተነስቷል። ኢየሱስ ከሙታን በኩር ሆኖ ነው የተነሳው። ምክንያቱም ብዙዎች ተነስተዋል፣ ተመልሰው ሞተዋል። ኢየሱስ ግን ላይሞት ነው የተነሳው። ይኸውላችሁ ክርስትና የሙታን ትንሣኤ እምነት ስላለበት ነው ወደፊት አሁን በስጋ ብንሞት ተመልሰን እንነሳለን ብለን የምናምነው። ለዘላለም ከጌታ ጋር ልንኖር እንነሳለን ብለን የምናምነው የሙታን ትንሣኤ ስላለ ነው። ኢየሱስ በኩር ከሙታን ትንሣኤ ሆኖ ስለተነሳ ነው እንጂ ልክ አንዳንዶች እንደሚያምኑ ምድር ዘላለማዊ ነው፣ ሰው በዚች ምድር ላይ ለዘላለም ነው የሚኖረው ብለው እንደሚያስተምሩ እንደ Jehovah Witness አይነት ትምህርት ሰው በምድር ላይ ነው የሚኖረው፣ እቺ ምድር ለዘላለም የሚኖርባት ነው ብለው ነው የሚያምኑት። እኛ ግን የሙታን ትንሣኤ ስላለ በስጋ ለጊዜው ልናንቀላፋ እንችላለን። ከሁለተኛው ሞት ግን በክርስቶስ በማመናችን ስለዳንን እንነሳለን። የውሃ ጥምቀት እንኳን ስራ ስንፈጽም ልክ ወደ ውሃው ስንጠልቅ ኢየሱስ ስለ እኔ ኃጢአት ሲል እንደሞተ እንደተቀበረ፣ እኔም ለዓለም ለሰይጣን ለስጋ ሐሳብ ሞቼ ከክርስቶስ ጋር አዲስን ሕይወት ለመኖር እነሳለሁ ብለን የምንመሰክርበት ስርዓት ነው። እግዚአብሔር ለዘላለም የተመሰገነው። ስለዚህ አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ተነስቷል። ቀጥሎም ሲናገር ሞት በሰው በኩል መጣ፣ ትንሣኤም ሙታንም በሰው በኩል ሆኗል። በአንዱ አዳም ምክንያት ኃጢአትና ሞት ወደ ሰው መጣ። በአንዱ አዳም የሆነው ኢየሱስ ምክንያት ደግሞ ሁለተኛው አዳም ኢየሱስ ነው መጽሐፍ ቅዱስ የሚያስተምረው። በሱ ምክንያት ደግሞ ሕይወት ወደ ሰው መጣ። እግዚአብሔር ይመስገን። ሁሉ በአዳም እንዲሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያው ይሆናሉና፣ ነገር ግን እያንዳንዱ በራሱ ተራ ይሆናል። ክርስቶስም እንደ በኩራት ነው። እኛም እንሞታለን በስጋ ግን አንድ ቀን እንነሳለን። ኢየሱስ ክርስቶስ ግን የእኛን ሞት የመጀመሪያ ሞቶ ስለተነሳ እሱ ከሙታን በኩራት ነው። ሃሌሉያ! ኢየሱስ ከሙታን በኩራት ነው ይለናል መጽሐፍ ቅዱስ። ምክንያቱም እርሱ ቀድሞ ስለተነሳ። ሃሌሉያ! ክርስቶስ እንደ በኩራት ነው ይለናል።
ለምን? ቀድሞ ሞቶ ስለተነሳ እሱ የመጀመሪያ ነው። ስሙ ለዘላለም የተመሰገነ ይሁን። ሃሌሉያ። ስለዚህ ወገኖች ሆይ አንድ እውነት ልናውቅ የሚገባው ነገር ኢየሱስ ክርስቶስ ከሙታን በኩራት ነው ብለን ስንናገር ወይንም ከሙታን በኩር ነው ብለን ስንናገር ለአንዴና ለመጨረሻ ላይሞት ሞትን ድል አድርጎ ለዘላለም ሊኖር ስለተነሳ ነው። እግዚአብሔር ለዘላለም የተመሰገነውን። ብዙዎች ሞተው ተነስተዋል። ኢየሱስ ግን ለዘላለም ሊኖር ተነስቷል። እግዚአብሔር ይመስገን። ይህንን ይልና ቁጥር 19ና 20 ላይ አንድ ነገር ይናገራል። ኢየሱስ ክርስቶስ የቤተ ክርስቲያን ሙላቷና የሚያስታርቃት እርሱ እንደሆነ ሲናገር እግዚአብሔርም ሙላቱን ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ደም ሰላም አድርጎ በምድር ወይንም በሰማይ ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና ይላል። እግዚአብሔር ይመስገን። እግዚአብሔር አምላክ ሰውን ከራሱ ጋር ያስታረቀበት ብቸኛው መንገዱ ኢየሱስ ነው። በሚቀጥለው መልእክቴ ከቁጥር 21 እስከ ቁጥር 23 ያሉትን ሶስት ቁጥሮችን በማንሳት ኢየሱስ ክርስቶስ አማላጃችን እንደሆነ፣ ኢየሱስ ክርስቶስ በሰውና በእግዚአብሔር መካከል ሊቀ ካህናችን እንደሆነ ከእግዚአብሔር ቃል አብረን እንማራለን። የዛሬው መልእክቴ ኢየሱስ ከሙታን በኩራት ነው። ከሙታን በኩራት ነው ማለት ላይሞት ለዘላለም ተነስቷል ማለት ነው። ወይንም ደግሞ ኢየሱስ ዘላለማዊ አምላክ ነው የሚል ነው። እግዚአብሔር ስለ ቃሉ የተመሰገነ። እንዴት አይነት አስደናቂ መገለጥ ያለበት የሕይወት ቃል መሰላችሁ መጽሐፍ ቅዱስ። ስለዚህ ቃል የእግዚአብሔር ስም ይባረክ። ስለሰጠን ቃል አጭር ጸሎት እንጸልያለን። እናመሰግናለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። ቅዱስ አባት እግዚአብሔር ሆይ ስለሰጠን የሕይወት ቃል ተመስገን። አንተ ለኛ ከሙታን በኩራት ሆነ ስለተነሳ በስጋ ብናንቀላፋ ብንሞት እንኳን ዳግም ስለምንነሳ በአንተ ምክንያት እናመሰግናለን። በስጋ የተለዩን የሞቱን ቤተሰቦቻችንን አንድ ቀን በትንሣኤ አካል ለብሰው ስለምናገኛቸው አንተም ጌታ ሆይ እኛ በሕይወት እያለን ብትመጣ በዓይንህ ልናይ እንደምንነጠቅ ሌላ አካል እንደምንለብስ አንተ ለኛ ከሙታን በኩር ሆነ ስለተነሳ እናመሰግንሃለን። ይሄ የክርስትና ሕይወታችን መሰረት ስለሆነ ስም ለዘላለም ይባረክ። ስለ ሁሉ ተመስገን። ክብሩ ሁሉ ለአንተ ይሁን። ጌታ ኢየሱስ ሆይ እንወድሃለን። በሰጠን ዘመን ሁሉ ለክብር እንድንኖር እርዳን። በኢየሱስ ክርስቶስ ጌታ ስም አሜን። ሃሌሉያ። ቅዱሳን ጌታ ኢየሱስ ይባርካችሁ። በክፍል 50 ዕለታዊ ቃል ኢየሱስ ክርስቶስ ከሙታን በኩር ነው ወይንም ኢየሱስ ዘላለማዊ አምላክ ነው ብለን ስንል የክርስትና እምነት መሰረቱ እዚህ ጋር ስለሆነ ነው። ምክንያቱም የሞቱ እንኳን ወዳጆቻችንን፣ ወንድሞቻችንን፣ እህቶቻችን፣ ቤተሰቦቻችንን አንድ ቀን በትንሣኤ አካል ለብሰው እናያቸዋለን ብለን የምናምነው ኢየሱስ ከሙታን በኩር ሆኖ ስለተነሳ ነው። ስሙ ለዘላለም ይባረክ። ክርስትና ሙት እንደገና ደግሞ ትንሣኤ ያለበት ነው። ሞቶ ብቻ ቢቀር ኢየሱስ ክርስቶስ ክርስትና የሚባል ነገር አይኖርም ነበር። ትንሣኤ ነው ክርስትናን ክርስትና እንዲሆን ያደረገውና እኛም በክርስቶስ ያመንን በስጋ ብንሞት አንድ ቀን ከሙታን ትንሣኤ የኢየሱስን አካል ለብሰን በአዲስ ሕይወት እንነሳለን። እግዚአብሔር ይመስገን። ከተባረካችሁ ለሌሎችም ቅዱሳን ይህን ቪዲዮ እንዲደርሱ አድርጉ። የጌታ ጸጋና ሰላም ይብዛላችሁ። ሻሎም።